ራሷን ስታለች፣ በስለት ተወግታለች። ይደፍራት ነበረ። ወንጀል የሰራን ሰው መደበቅ የሚያስከትለው ብዙ ጣጣ አለ። ውሸት ሲደጋገም እውነት ይሆናል ይባላል አይደል? ዝምታ ጉዳትን ያመጣል። ሴትነቷ ሲጣስ ስታይ ሄዳ ለፖሊስ መናገር፣ ያንን ግለሰብ ፍርድ ቤት አቁማ ማስፈረድ ህጋዊ መብቷ ስለሆነ ይህንን ማወቅ መቻል አለባት፣ ማድረግም አለባት። Abuse ማድረግ አይችልም። ማንም ሰው ሴት ልጅ መስደብ መብት የለውም። የዛሬ ባለ ታሪኮቻችን ታሪክ የሚጀምረው ወጣቶች የሆኑ ልጆች ለፖሊስ ጥቆማ ሲሰጡ ነው። እነዚህ ልጆች ጥቆማ የሰጡት ምንድን ነው? በጣም ፈርተው ደንግጠው እንደገና ደግሞ በእጃቸው እቃ ይዘው ነው። የያዙት እቃ የሴት እቃ ነው። ምንድን ነው ይሄ እቃ? Scarf ነው። ላዩ ላይ ደም አለበት። በደንብ ደም ነክቶታል። ፈርተዋል። ልጆቹ ከመንገድ ላይ ነው ያገኙት። ከዛስ ቦርሳ አለ። የሴት ቦርሳ፣ እኛ በተለምዶ የብር መያዣ የምንላት ትንሽ ቦርሳ ነች። ውስጧ መታወቂያ የለውም፣ ግን ምን አለው? ደም ነክቶታል። ውስጡ ብር አለ። ብሩ አልተነካም። ሌላስ ያለን እንደሆነ እንደገና አሁንም የሴት ሹራብ አግኝተዋል። ይሄ የሴት ሹራብ ልክ እንደ ሻርፑ ሁሉ ደም ነክቶታል። ታዲያ እነዚህ ልጆች መጀመሪያ ሄድ እንዳሉ መንገድ ላይ walk እያደረጉ እያለ ነው ምን አገኙ? መጀመሪያ scarf ኡን አገኙት። ከዛ ቀጥሎ ደግሞ የእጅ ቦርሳውን አገኙት። ትንሽ ከሄዱ በኋላ ደግሞ አሁን ሹራብ አገኙ። ሶስቱም ደም ነክቶታል። ይሄ አንድ ነገር አለ። በጣም ስለደነገጡ ሲያዩት አስፈራቸው። የደሙ ሁኔታ ምናምን በጣም ያስደነግጣል። ማናችንም ብናይ የምንደነግጥበት ነው። ከዚህ በኋላ እንግዲህ ለፖሊስ እያስረከቡ ተገኘ። ፖሊስ ስራውን ሲቀጥል ግን ከዚህ ከተገኘ እቃ ጋር ተያይዞ ባለቤትነቱ የማን ሊሆን ይችላል ሲባል የዚች 21 ዓመት የሆናት ወጣት የቃል ኪዳን ነው ተብሎ ተጠረጠረ። ለምን? ቃል ኪዳን ይሄ እቃ ከተገኘበት ቀን ጀምሮ በየቦታው ተንጠባጥቦ እቃዎቿ ይገኛሉ። እሷ ግን ደብዛዋ የለም። የት እንደደረሰች አይታወቅም። በመጨረሻ የት ነበረች? የምትኖረው የት ነው? የማን ልጅ ናት? ማን ነው ጎረቤቷ? ማን ነው ጓደኛዋ? የሚለውን ነገር ፖሊስ ሲያጣራ የደረሰበት አንድ ነገር አለ። እነዚህ ግለሰቦች የምናያቸው ማለት ነው ከቃል ኪዳን መጥፋት ጋር ተያይዞ የሚያውቁት ሚስጥር አለ ተብሎ ምርመራ ተጀመረ። ታዲያ ቃል ኪዳን እንግዲህ የጠፋች ዕለት የት ነበረች የሚለው ነው አይደለ? የመጨረሻ ሰዓቷን የሚናገረው። መጨረሻ የጠፋች ዕለት በመኖሪያ ቤቷ ቁጭ ብላ እያጠናች ነበር። ቃል ኪዳን አንድ ክፍል ቤት ከምትወዳት ከምታምናት አብሮ አደግ ጓደኛዋ ጋር ተከራይተው አብሮ ነው የሚኖሩት። ታዲያ አብሮ በሚኖሩበት አንድ ክፍል ቤት ውስጥ እያጠናች የነበረችው ቃል ኪዳን ምንድን የሆነ የመጨረሻው ቀን ላይ ጓደኛዋ አብራት የምትኖረው እንጀራ ለመጋገር እቃ ይዛለች፣ ሊጥ ይዛለች። እንጀራ መጋገሪያ እቃዋን አዘገጃጅታለች። አንድ ተከራይተው የሚኖሩበት ቤት ውስጥ ኩሽና ውስጥ፣ በባህል እንግዲህ በልማድኛ ኩሽና እንደምንለው እዛ ለመጋገር እሄዳለሁ ብላ ጓደኛዋ ተሰናብታት ሄደች። ጋግራ ተመልሳ ስትመጣ ግን ቃል ኪዳን እንደ ዕቃ የለች። ስልኳ አለ፣ የምታጠናበት ወረቀትና ደብተር መጽሐፏ ምናምን አለ። እሷ ግን ደብዛዋ የለም። ከዛ በኋላስ አክስቷ፣ የአክስቷ ባል፣ ጓደኛዋ፣ ሌሎችም ሰዎች አንድ ላይ ሆነው ቃል ኪዳንን ቢፈልጓት ልትገኝ አልቻለችም። ሞታለች እንዳይባል አስክሬን የሚባል ነገር አልተገኘ። በህይወት አለች እንዳይባል ልጅቷ እንደ መርፌ ብትፈለግም ልትገኝ አልቻለችም። ከዚህ በኋላ ግን ከቃል ኪዳን መጥፋት ጋር ተያይዞ የታወቀው ነገር ማንም በህልሙም በውኑም ያላሰበው እጅግ በጣም አስደንጋጭ የሆነውን እውነት ፖሊስ ደርሶበታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ የቃል ኪዳንን ሙሉ ታሪክ ተከታተሉ እንላለን። እናመሰግናለን። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ልትቆዩ እንጋብዛለን። እናመሰግናለን። የዛሬዋ ባለታሪካችን ቃል ኪዳን ስንመለከታት ጠፋች ከተባለ ጊዜ ጀምሮ እየተፈለገች ያለችው በጣም በብዙ ሰዎች ነው። በፖሊስ ብቻ አይደለም። ፖሊስ የቻለውን ፍጥነት ሁሉ ተጠቅሞ እየፈለጋት ነው ያለው። በሌላ በኩል ደግሞ ዘመዶቿ ተወልዳ ካደገችበት ቦታ መጥተዋል። ጓደኞቿ፣ የትምህርት ቤት ጓደኞቿ አሏት። ትማራለች፣ ትሰራለች፣ የስራ ቦታ ጓደኞቿ፣ ብዙ ሰዎች ፈላጊዎቿ አሉ። እሷ ግን ልትገኝ አልቻለችም። ታዲያ ቃል ኪዳን ማናት ያለን እንደሆነ ገና በልጅነቷ ለተሻለ ኑሮ ለተሻለ ትምህርት ተብሎ ተወልዳ ካደገችበት ቦታ ከእናትና ከአባቷ ተነጥላ መጥታ ማን ጋር ነው ያደገችው? አክስቷ ጋር። በጣም ልጅ ነበረች። አክስቷ ጋር ስታድግ ትማራለች። ጥሩ እንክብካቤ እየተደረገላት ነው ያደገችው። አክስቷ እንደ ልጇ ነው ያሳደገቻት። ምንም አቅሟ በቻለ ሁሉ ያጎደለችባት ነገር የለም። ፍቅር ትሰጣታለች። የሚገባትን የምትችለውን ነገር ሁሉ እያደረገች ተንከባክባት ነው ያደገችው። ከዚህ በኋላ ታዲያ ቃል ኪዳን 18 ዓመት ከ2 ወር ሲሞላት ምን ሆነች? ከቤት ወጣች። ለምን? ቤት ተከራይታ ስራ መስራት ጀመረች። ትምህርቷን አላቋረጠችም፣ ቀጠለች። ቃል ኪዳን የግል ኮሌጅ መማር ጀምራለች። በዚህ ሰዓት እንግዲህ አብራት ያደገችው ከተወለዱበት አካባቢ ጀምሮ የምታውቃት ጓደኛዋ ጋር ተመካከሩና አንድ ክፍል ቤት ተከራይተው ስራ እየሰሩ መማራቸውን ቀጠሉ። ይሄ የቃል ኪዳን ህይወት ነው። 18 ዓመት ሲሞላት ስትወጣ ግን አክስቷ ደስተኛ ነበረች የሚሉ ሰዎች አሉ። አይ አክስቷን አስቸግራ ነው ከቤት የወጣችው፣ ጉርምስና ምናምን እየተባለ ብዙ ሰዎች ብዙ ነገር ይናገራሉ። ከአክስቷ ጋር ጸብ ነበራቸው። አክስቷን አስቀይማ ነው የወጣችው፣ አሳድጋ እንደዚህ ያደረገቻት ብለው ጎረቤቶችም ዘመዶችም የሚናገሩት ነገር አለ። ነገር ግን መለስ ስንል እዚህ ጋር ስንደርስ ቃል ኪዳን ጓደኛዋ ብቻ አይደለችም በህይወቷ ላይ ያለችው። ስራው ሲቀጥል ይሄ ግለሰብ ተገኘ። ይሄ ግለሰብ ምኗ ነው? ፍቅረኛዋ ነው። ይሄ ፍቅረኛዋ ጋር ሰላማዊ ግንኙነት ነው ያላቸው። እሱ የሚናገረው ነገር ማለት ነው። ደስተኛ ግንኙነት ነው ያላቸው። እንደውም አብረው ሊኖሩ እቃ ገዝተው እያዘጋጁ ነው። እቃ ገዝተው ማዘጋጀት ብቻ አይደለም፣ አንድ ላይ ባንክ account ከፍተው ብር እያጠራቀሙ ነው። ይሄ እንግዲህ ብዙ ፍቅረኛሞች አብሮ ለመኖር ሲያስቡ የሚያደርጉት ነገር ስለሆነ እነሱም እንግዲህ ተስማምተዋል። ይሄ ሲሆን ግን ቃል ኪዳን 18 ዓመቷ አይደለም፣ ልብ ማለት ያለብን ከአክስቷ ቤት ከወጣች በኋላ አሁን 21 ዓመት ሆኗታል። ዓመታት አልፈዋል። ፍቅረኛዋን ካወቀችው ገና 8 ወር ነው። ስለዚህ 18ኛ፣ 19ኛ፣ 20ኛ ዓመቷ ድረስ ቃል ኪዳን ፍቅረኛ አልነበራትም። አሁን 21 ዓመት ከሞላት በኋላ ያለፈውን 8 ዓመት ግን ይሄ ግለሰብ ፍቅረኛዋ ነው። የ8 ወር ግንኙነት ነው ያላቸው። በዚህ ሰዓት ግን ሁለቱ አብሮ ለመኖር ወስነዋል። ጓደኛዋን ጥላ ከሱ ጋር ለመኖር ወስናለች። ይሄ በዚህ ላይ እንዳለ እንግዲህ ስለ ግንኙነታቸው ይሄ ከታወቀ በኋላ አክስቷ ግን ፖሊስ ዘንድ ቀረበች። ምን አለች? ይሄ ልጅ ለእሷ ጥሩ ሰው አልነበረም። ይሄን ልጅ እዩ፣ ይሄንን ልጅ መርምሩ፣ ይሄ ልጅ ያደረገው ነገር ይኖራል የሚል ጥቆማ ከአክስቷ መጣ። እንደገና የአክስቷ ባል ደግሞ በጣም አምርሮ ይናገራል። ምንድን ነው የሚለው? እሱ ነው ለእሷ መጥፋት ተጠያቂ የሆነው እሱ ነው፣ ይሄን ግለሰብ እያለ ብዙ ቅሬታ ያቀርብ ነበረ። ታዲያ ይሄ ወጣት ቀረበና ከቃል ኪዳን ጋር ያላቸው ግንኙነት ምንድን ነው ሲባል እሱ እንደሚወዳት አብሯት መኖር እንደሚፈልግ ፕላን አድርገው እንደነበረ ገለጸ። ከዛ በኋላ ግን ምርመራ ቀጠለና የቃል ኪዳን የመጨረሻ የታየች ቀን የት ነበርክ ተባለ። መጀመሪያ ትምህርት ቤት፣ ከዛ በኋላ ስራ ቦታ አለ። ትምህርት ቤትና ስራ ቦታ መኖሩ እንግዲህ ይረጋገጣል። ፖሊስ የራሱ አካሄድ አለው የሚመረምርበት። ይሄን ለማረጋገጥ ጊዜ ስለሚወስድ እዚህ ጋር ምርመራው ቀጠለ ማለት ነው። ከዚህ በኋላ ግንኙነታቸው ምን አይነት ነው ሲባል አሁንም አክስትየው እየመጣች ቅሬታ ታቀርባለች። እሷ ብቻ አይደለችም፣ የአክስቷ ባልም ይመጣል። ምንድን ነው የሚሉት? ይደበድባት ነበር፣ ይሄን ያደርጋት ነበር፣ እሱ እንደዚህ አይነት ሰው ነው፣ ከእሱ ጋር መኖር የለባትም፣ አስገድዷት ነው እያሉ ቅሬታቸውን በሚገልጹ ሰዓት አንድ ነገር ተናገሩ። የቀኝ እጇን ወልቆ ነበረ። በምን? እሱ ደብድቧት ወልቆ ነበር። ከዛ በኋላ ግን እነሱ ያ እጇ የወለቀውን ነገር በወጌሻ ታከመቻል ወይንም በወጌሻ ታሸቻል። ወደ ሕክምና ቦታ አልሄደችም። በወጌሻ የወለቀው ነገር ተመለሰ ተባለ። ታዲያ እዚህ ጋር ሌላ የምንመለከተው ነገር ፍቅረኛዋ ተጠየቀ። እንደዚህ እንደዚህ አይነት ነገር አንተ ጋር ነበር ወይ? ደብድባሃት ነበር ወይ? እጇ እንደዚህ ሆኖ ነበር ወይ ሲባል አዎ አልካደም፣ እጇ ወልቋል አለ። ጉዳት ደርሶባታል። ለምን? ብስክሌት መንዳት ሳለማምዳት ወድቃ ነው አለ። እዚህ ጋር እንግዲህ ሁለት የተለያየ ነገር ነው፣ ጫፍና ጫፍ የያዘ። እሱ ብስክሌት ሳለማምዳት ነው አለ። አክስቷና ባሏ ደግሞ no ደብድቧት ነው አስገድዷት ነው፣ ይሄንን ግለሰብ ያዙልን ብለው በጣም ብዙ ይከራከራል።
ሌላው እዚህ ጋር የምንመለከተው ነገር ደግሞ ምንድን ነው? የቃል ኪዳን ጓደኛ፣ የቃል ኪዳን የስራ ቦታ ጓደኞች፣ እንደገና የትምህርት ቦታ ጓደኞች ሁሉ ልጁ ላይ ቅሬታ አላቸው፣ ፍቅረኛዋ ላይ። ይሄ እዚህ ጋር እንዳለ ፖሊስ ግን አንድ ሌላ ነገር ደረሰበት። ሌላ ተጠርጣሪ የሆነ ግለሰብ። ምክንያቱም የቃል ኪዳን ፍቅረኛ እውነትም ደብዛዋ እንዲጠፋ አድርጓል። የሚደበድባት ከሆነ፣ በግንኙነታቸው ደስተኛ ካልነበረች፣ ገና ካወቀችው 8 ወር ነው፣ ግን በመካከላቸው ይሄ ይሄ ችግር አለ ብላ አክስቷ ብዙ እየተናገረች ነው፣ ስሙኝ እያለች ነው። እሷ ብቻ አይደለችም፣ የአክስቷ ባል ደግሞ ከእሷ በላይ ሆኖ እየተናገረ ነው። እነዚህ ሰዎች በየቀኑ ጣቢያ እየቀረቡ ቅሬታ፣ አቤቱታ ለማቅረብ የሚፈልጉ ሰዎች ናቸው። አልደከማቸውም። ሌላስ ማን አለ? የአከራይዋ ወንድ ልጅ አለ። የአከራይዋን ወንድ ልጅ ደግሞ የተደረሰበት ነገር ምንድን ነው? እሱም ለቃል ኪዳን የፍቅር ጥያቄ አቅርቦላታል። አልተቀበለችውም። ለአንድ ጊዜ አይደለም፣ ከተከራዩ ጀምሮ እስከጠፋችበት ጊዜ ድረስ ይሄ ሰው አልደከመው። በደንብ ነው ሲወተውታት የኖረው፣ በደንብ ነው ሲጠይቃት የነበረው። እሷ ምንም ስላልተቀበለች ጭራሽ አታናግረውም። ምን ያደረግ ነበረ ብለን የተመለከትን እንደሆነ በጣም ስለሚቀና ሌላ ፍቅረኛ እንዳላት ሲያውቅ ይበሳጭ ነበረ። እዛ ቤት ውስጥ ከገባች እንግዲህ አመታት አልፈዋል አይደል? አሁን ግን ቃል ኪዳን ያለፉትን 8 ወራቶች ፍቅረኛ መያዟ ይሄንን ግለሰብ አናዶታል። ስለዚህ ምን አደረገ? በር ሲከፍትላቸው እሷና ጓደኛዋ ከሆኑ ያስገባቸዋል። ሌላ ሶስተኛ ሰው ሲመጣ ሴት ከሆነች ችግር የለበትም። በተለይ የቃል ኪዳን ፍቅረኛ ከሆነ ግን አትገባም ይላል። ለምን? የተከራዩት ሁለቱ ናቸው፣ አንተ አይደለህም ብሎ ብዙ ጊዜ ጸብ ይፈጠር ነበር። ይሄ በዚህ ጋር እንዳለ ቃል ኪዳን ፍቅረኛ ከያዘች ጊዜ ጀምሮ የቃል ኪዳን ልብስ ማስጫ ላይ ተሰጥቶ ካገኘ፣ ታጥቦ ከተሰጠ ይሄ ግለሰብ ይጥለዋል። በጣም ተንኮለኛ ነው። Abuse ያረጋት ነበረ ማለት ነው። እሷ ቤት ውስጥ የሆነ ነገር እያደረገች መብራቱን ይቆርጥባቸዋል። ብዙ ነበር የሚያንገላታት። ታዲያ በሞላ ቤት ኪራይ ለምንድን ነው ከዛ ቤት ያልወጡት ያለን እንደሆነ ያ ቤት ለነሱ በገንዘብ በሚከፍሉት የቤት ኪራይ ዋጋ ስለሚቀንስላቸው ነው እንጂ ማንም ሰው የሚኖርበት ቤት ሁኔታ ላይ አልነበረም ለቃል ኪዳን ወይንም ደግሞ ለእሷ ለመኖር የሚያመቻት ሁኔታ ላይ አልነበረም። ታዲያ ከዚህ በኋላ እንግዲህ ሌላኛው ተጠርጣሪ ማን ነው? የቃል ኪዳን አከራይ ልጅ ነው። ይሄ የአከራይ ልጅ እንደ ፍቅረኛዋ ሁሉ ተጠርጣሪ ነው ስንል እሱ ምን ተጠየቀ? ቃል ኪዳን የጠፋች ቀን የመጨረሻው ሰዓት ላይ ምን እያረክ ነበር? የት ነበርክ? ተብሎ ሲጠየቅ ምን አለ እሱ? ቤት ነበርኩ አለ። አዎ ቤት ነበረ፣ እውነቱን የተናገረው። ይሄ ወጣት ቤት መሆኑ ብቻ አይደለም፣ የመጨረሻ ሰዓት ቃል ኪዳንን ያየሃት የት ነው? በስልክ አናግረሃታል? በአካል አይተሃታል? ሲባል ግን አንድ ነገር አለ። ምክንያቱም ብዙ ሰዎች፣ ብዙ ቁጥር ያላቸው ሰዎች ይሄን የአከራይዋን ልጅ ገሎ የሆነ ቦታ አስክሬኗን ጥለዋል ብለው ይጠረጥራሉ። ያለ ምክንያት አይደለም። ሲያደርጋቸው የነበሩ ነገሮች አመታት የተቆጠሩ ናቸው። ቀላል ጊዜ አይደለም። እንግዲህ 18 19 እያልን ስንቆጥር እስከ 21 ዓመቷ ድረስ እዚህ ቤት ውስጥ ስትኖር ይሄ ግለሰብ በየቀኑ ነበረ እንግዲህ abuse የሚያደርጋት፣ የሚጨቀጭቃት፣ የፍቅር ጥያቄውን ተቀበይ እያለ በብዙ መንገድ የሚነካት። ታዲያ ይሄ ግለሰብ የመጨረሻ ያየሃት የት ነው ሲባል አንድ ነገር ጓደኛዋን ተናገረች። ምንድነው? የመጨረሻዎቹ ሰዓታት። የመጨረሻዎቹ ሰዓታት ምን ይመስላሉ ብለን ስንመለከት በዛን ዕለት ቃል ኪዳን ቁጭ ብላ እያጠናች ነው አይደል? ደብተሯን መጽሐፏን ምናምን ገላልጣለች። ቁጭ ብላ እያጠናች፣ ጓደኛዋ ደግሞ እንጀራውን ልትጋግር ወደ ኩሽና ልትሄድ ነው። ማ መጥቶ በር አንኳኳ? የአከራያቸው ልጅ። ይሄ የአከራያቸው ልጅ ከፍቶ ምንድን ነው ሲሉት የሞባይል ወይንም የስልክ ቻርጀር ስጡኝ አለ። ሰጡት። ሄደ። እሱ ከሄደ በኋላ ጓደኛዋ ደግሞ እንጀራውን ለመጋገር ወደ ኩሽና ሄደች። ከዚህ በኋላ ቃል ኪዳን ቁጭ ብላ እያጠናች ነበር። ነገር ግን ጓደኛዋ እየጋገረች የነሱ ክፍል በሩ በኃይል ሲደበደብ ሰማች። ማነው ደብዳቤ? መጣች። ምን ፈልገህ ነው አለችው። እራሱ የአከራያቸው ልጅ ነው። ቻርጀሩን ልመልስ ነው። ግራ ገባ። ታዲያ ለምን በሩን ትደበድባለህ? ቃል ኪዳን አልከፍትም አለችኝ አለ። ቃል ኪዳን ለምን አልከፍትም አለች? ስለምታውቅ ጸባዩን
ጓደኛዋ ስለሌለች ስለፈራች እሷ በሩን ዘግታን የተቀመጠችው። ቶ ለእኔ ስጠኝ ብላ ጓደኛዋ ተቀበለች። ተመልሳ እንጀራ መጋገሯን ቀጠለች። ከዛ በኋላ ግን ስትመጣ ደብተሩ ተቀምጧል፣ መጽሐፉ ተቀምጧል፣ የቃል ኪዳን ስልክ ተቀምጧል። እሷ ግን የለችም፣ በቦታው አልተገኘችም። ምን ወሰዳት? ግራ የሚያጋባ ነገር ነው። እንደ ቁስ ነው የጠፋችው። አሁን እዚህ ጋር የምንመለከተው ነገር ደግሞ ይሄ ልጅ የአከራይዋ ልጅ ሲጠየቅ ምን አለ? እንዲህ አለ፣ በዚህ በዚህ ሰዓት የዛን ቀን ጓደኛዋ እንጀራ እየጋገረች እያለ ፍቅረኛዋ ቤት መጥቶ ነበር አለ። ምን አደረገ ተብሎ ሲጠየቅ አይ መጣ ጥራልኝ አለኝ፣ እኔ ነኝ በር የከፈትኩለት አለ። በር ከፍቶ እንዳስገባው ከገባ በኋላ ደግሞ ጥራልኝ ሲለው እሱ ጠርቶ እንዳስወጣትና ቃል ኪዳን ከእሱ ጋር ተያይዛ ሄዳለች አለ። ፍቅረኛዋ ግን ምን ብሎ ነበር? በዛ ሰዓት ቃል ኪዳን ቤት ውስጥ ነበረች፣ እንጀራ ጓደኛዋ እየጋገረች ነበር በተባለበት ሰዓት የት ነበርኩኝ ብሏል? ትምህርት ቤት ነበርኩኝ ብሏል። እንግዲህ እዚህ ጋር የምንመለከተው አንድ ነገር አለ። ፖሊስ ደግሞ በራሱ ሰዓት ምርመራ ሲያደርግ ይሄ ልጅ ስራ ገብቶ ነበር፣ ትምህርት ቤት ግን አልገባም። ትምህርት ቤት አልገባም ስንል ምንድን ነው? ቃል ኪዳን በጠፋች ሰዓት እሱ ትምህርት ላይ አልነበረም። የት ነበረ ተባለ። እንደገና በአከራይዋ ልጅ በኩል ደግሞ የተሰጠው ጥቆማ ወይንም ቃል ምንድን ነው? ቤት መጥቶ ነበረ። ስለዚህ ቃል ኪዳን መጨረሻ ላይ ጠፋች በተባለበት ሰዓት ፍቅረኛዋን ለምን ዋሸ? ትምህርት ቤት ሳይሄድ ትምህርት ቤት ነበርኩኝ ለምን አለ? ፖሊስ ደርሶበታል። ሌላው እንግዲህ ስለ አከራይዋ ልጅ የተደረሰበት አንድ እውነት አለ። ምንድን ነው? የአከራይዋ ልጅ እሱ እንዳለው በእርግጥም በመጨረሻዎቹ የቃል ኪዳን አየኋት ባለ ሰዓት ወይንም ደግሞ በታየችበት ሰዓት ላይ ፍጹም ከቤት እንዳልወጣ የራሱ እናት መሰከሩ። ከዛ በተጨማሪ ይሄ ግለሰብ ቃል ኪዳንን መጨረሻ ያወራሃት መቼ ነው ሲባል የተናገረው ነገር አለ። ግን እውነትም ብዙዎች እንደሚናገሩት ይሄ ልጅ ለቃል ኪዳን በቀን ከ8 እስከ 12 ጊዜ ይደውልላት ነበር። Even የጠፋች ቀንም ብዙ ጊዜ ሲደውልላት ነበረ። ምክንያቱም ስልኳ ቤት ነው ያለው፣ text ም ያደርግላታል። ይሄ ልጅ ለአመታት ሲያደርግ የነበረው ነገር ምንድን ነው? መደወል፣ መናገርና የተለያየ ነገር ማድረግ ነው። ቤት ውስጥ ግን ነበረ ሲባል ይኑር አይኑር በዛ ሰዓት ወይንም ደግሞ ከቤት ወጥቶ ነበር ወይስ ከቤት አልወጣም የሚለው ነገር እንግዲህ ለማጣራት እንደገና ስራ ቀጠለ ማለት ነው። በስተመጨረሻ ግን እሱ እንዳለው በእርግጥ የዛን ቀን ከቤት አልወጣም። ታዲያ ቃል ኪዳን ምናልባት እዛው ቤት ውስጥ ተገላ እዛው ቤት ውስጥ ተቀብራ ይሆን ወይ የሚል ሌላ ፍለጋ ቀጥሎ ነበር። የሁሉ ነገር እውነት የምታወጣው እንግዲህ ቃል ኪዳን ናት። ጠፍታለች አልጠፋችም፣ ተሰውራለች አልተሰወረችም፣ ሁሉን ነገር ለማወቅ ግዴታ መገኘት አለባት። ወይ በህይወት አለች፣ ከሌለች ደግሞ አስከሬኗ ነው የሚፈለገው። በፍጹም ልትገኝ አልቻለችም። ይሄ ነገር ሰዓታት ወደ ቀናት ሲቀየሩ በህይወት ትገኛለች የሚለው ተስፋ የብዙዎችን ተስፋ አጨልሟል። ስጋት ጨመረ። በህይወት ላትኖር ትችላለች። ምክንያቱም ቀናት፣ ሳምንታት እያለ ወደ ወራት ቀጠሉና በስተመጨረሻ ፖሊስ ሲጠብቀው የነበረው ነገር ብቅ አለ። ምንድን ነው? ቃል ኪዳን የት እንዳለች ታወቀ። ከዚህ በኋላ እንግዲህ ፖሊስ የደረሰበት አንድ ነገር ምንድን ነው? ቃል ኪዳን ጠፋች ከተባለበት ሰፈር ርቆ ሌላ ቦታ ላይ ደግሞ አንዲት ሴት መንገድ ላይ ወድቃ ተገኘች ተባለ። ይህቺ የተገኘች ሴት እጇ ላይ መታወቂያ የለም፣ ምንም ነገር እሷ ማንነቷን የሚገልጽ ነገር የለም። ራሷን ስታለች፣ በስለት ተወግታለች፣ መሬት ላይ ወደቀች። እንግዲህ ሰው ነው የጣላት አይደል? እንደዚህ አድርጎ ሌላ ደግ ሰው ደግሞ አነሳና ወደ ሕክምና ቦታ ወሰዷት። ሲወስዷት ወጣቷ ቃል ኪዳን ናት። ማንነቷን ግን የሚታወቅ ነገር የለም። ሰው ስለሆነች ብቻ ሕክምና ተደረገላት። ረዷት፣ ሰዎች አገዟት፣ አንስተው ወስደው እንድትተርፍ አደረጓት። ራሷን አታውቅም፣ ማን እንደሆነችም አልታወቀም። ከዚህ በኋላ እንግዲህ ለፖሊስ ጥቆማ ደረሰውና ይህች ወጣት ማናት ተብሎ ምርመራ ሲቀጥል መጀመሪያ እንድትድን ነው የሚፈለገው። ወደ ራሷ እንድትመለስ፣ እንድትነቃ፣ መናገር እንድትችል ነው አይደል? ብዙዎች ትሞታለች ብለው ፈርተው ነበር። ምክንያቱም የደረሰባት ጉዳት በጣም ከፍተኛ ነው። እዚህ ጋር ያለ አንድ ፖሊስ ወይንም ደግሞ የምርመራ ቡድን ይህቺ ወጣት ማናት ብሎ ይፈልጋል። እዚህ ጋር ደግሞ ያለ ሌላ ፖሊስ ምን ይፈልጋል? ቃል ኪዳን የት ገባች ብሎ ይፈልጋል። በስተመጨረሻ እዚህ ጋር ያለ ፖሊስ እዚህ ጋር ካለ ፖሊስ ጋር ሲገናኙ ወጣቷ ቃል ኪዳን መሆኗ ተረጋገጠ። አሁን የሚጠበቀው ነገር ምንድን ነው? ተርፋለች። ቀናት ናቸው።
እሷ ራሷን ስታ መናገርና ማውራት ስለማትችል የሕክምና ጊዜዋን ጨርሳ ግን መናገር ስትችል እውነቱን ማን እንደዚህ እንዳደረጋት ልትናገር ነው። በዚህ መሀል ግን ሰዎች መረባረብ ጀመሩ። ምን ገብተን እንጠይቃት፣ እንያት፣ መትረፏን ሲያውቁ። እነሱ ያልተረዱት ነገር ግን እሷ ረዘም ያለውን ሕክምና ሲደረግላት ቃል ኪዳን መሆኗ ከታወቀ በኋላ እንኳን በፍጹም ፖሊስ ማንነቷን ሳይናገር ድምፁን አጥፍቶ ሕክምናዋን ቀጠለች። ቃል ኪዳን በሕይወት እንዳለች ሲታወቅ አክስቷና ባሏ፣ ፍቅረኛዋ፣ አከራይዋና የአከራይዋ ልጅ እንጠይቃት የሚል ጥያቄ ጓደኞቿ፣ ዘመዶቿ ሁሉ አቅርበዋል። ማንም ሰው አጠገቧ እንዲደርስ አልተፈቀደም እስከምትነቃ ድረስ። ከዚህ በኋላ ቃል ኪዳን ነቃችና ማን ይሄን አደረገሽ የምትባልበት ቀን ሲናፈቅ የነበረው ደረሰ። ነቃች፣ እንደ ሰው ቁጭ አለች። መናገር፣ መብላት፣ መነሳት ቀርቶ ለራሷ ንጽህናዋን ለመጠበቅ እንኳን የማትችለው ልጅ አሁን ቁጭ አለችና መናገር ጀመረች። ማን ይሄን ያደረገች ስትባል ማን አለች? አክስቷና የአክስቷ ባል ናቸው አለች። ለምን? ከዚህ በኋላ ነበር እንግዲህ ትልቁ ሚስጥር የተፈታው። አክስቷ እንደዛ መታ ፍቅረኛዋ ነው ፍቅረኛዋ ነው እያለች ስታምታታ ነበር። በመሀል ደግሞ ደውላ ምንድን ነበር ስትል የነበረው በስልክ? የአከራይዋን ልጅ ጠይቁ ስትል ነበረ። ይህች ሴት ባሏ እንዳደረገው ታውቃለች። ግን ለምንድን ነበረ? ትሞታለች ብላ ስላሰበች ወይንም ደግሞ አትገኝም ብላ ስላሰበች የባሏን ወንጀል ለመደበቅ ወደ ሌሎቹ ሰዎች ለማሸጋገር ስትል እሷ በእህቷ ልጅ ላይ የፈጸመችው ወንጀል አንሶ እንደገና ደግሞ ሌሎች ወጣቶችን ለመወንጀል ስትል የዋሸችው ውሸት ነው። የአክስትሽ ባል ለምን ይሄን አደረገ ስትባል ቃል ኪዳን የተናገረችውን ነገር ማንም አልጠበቀውም ነበር። ከዚህ በኋላ እንግዲህ ይህ ግለሰብ ቃል ኪዳንን እንደዚህ አይነት ወንጀል እንዴት ፈጸመባት፣ ከዛ ቀጥሎስ ለምን አደረገው የሚለውን እውነት ሙሉውን የተገኘው ምንድን ነው? ቃል ኪዳን የተናገረችውና ያስረዳችው ከተሻላት በኋላ ነው። ይሄ ግለሰብ በእርግጥም አንድ ቀን ሲቀረው ልትሰወር ነገ ልትጠፋ እንደ ዛሬ ስልክ ተደውሎለት ነበር። ከማ? ከፍቅረኛዋ። ከማ ፍቅረኛ? ከቃል ኪዳን ፍቅረኛ። ምን ብሎ የደወለለት እንላለን አይደል? እድሜ ልክህን ይህች ሴት ማለትም ቃል ኪዳን አክስቷ ቤት ገብታ መኖር ከጀመረች ጊዜ ጀምሮ ይሄ የአክስቷ ባል የሚያደርስባት ጾታዊ ጥቃት ወይንም ደግሞ ይደፍራት ነበረ። ይሄንን ቃል ኪዳን ለማንም አልተናገረችም። ነገር ግን 18 ዓመት ሲሞላት ለአክስቷ ነገረቻት። ለአክስቷ ይሄን እንደዚህ እንደዚህ እያደረገኝ ነው ብላ ስትነግራት አክስቷ ለቃል ኪዳን አላገዘችም። እንደውም ምን አለች? ውጪ ከቤት አለቻት። 2 ወር ጊዜ ነው የሰጠቻት። ከሰማችበት ጊዜ በኋላ አባረረቻት ከቤት። ካባረረቻት በኋላ ግን ምን አለች? አድጋ ጎርምሳ እኔ አሳድጌ አሳድጌ እንደዚህ ያደረገች እንደዚህ ሰራች ብላ ስሟን እንዲጠፋ ካደረገች በኋላ ራሷ ተጎጂ ሆና ማለት ነው። ለምን? የባሏን ሚስጥር ለመደበቅ አላስመረመረቻትም፣ አልጠየቀቻትም፣ ምንም ነገር አላለቻትም። ብቻ ምን አደረገች? ከቤት ውጭ አለቻት። ግን አንድ ነገር ነገረቻት፣ ለማንም እንዳትናገሪ ብላ። ቃል ኪዳን ፍቅረኛ ከያዘች በኋላ ለፍቅረኛዋ ተናገረች። እሱም ደግሞ አምቆ የቆየውን ነገር በዛን ዕለት ለምን ተናገረ? እኔ የዛን ቀን ምን እንዳወሩ ሁለቱ ነው የሚያውቁት። ግን አንድ ቀን ደወለና ዛተበት፣ ተቆጣ። ፍቅረኛዋ ይወዳታል። ይሄን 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 አርግሃታል፣ ስለዚህ ይሄን ይሄን አደርስብሃለሁ፣ ይሄን ይሄን አድርግሃለሁ፣ አንተም እንደዚህ ትሆናለህ ብሎ ብዙ ነገር ነው የዛተበት። የአክስትየው ባል ግን መቋቋም አልቻለም። ለምን? ሚስጥሩ ወጣ አይደል? አክስቷ ሚስጥሩ ወጣ። ስለዚህ ምን ወሰኑ? በነጋታው የአክስቷ ባል መኪና እየነዳ እራሱ ከመጣ በኋላ ነይ ውጪ አናግሪኝ አላት። ነይ ውጪ አናግሪኝ ስላት ቃል ኪዳን ስልኳንም አልያዘችም፣ ምንም አላደረገችም። ትንሽዬ ብር ያለው ቦርሳ ስካርፍና ሹራብ አርጋ ጥናቷን ጥላ ወጣች። የአክስቷ ባል ነዋ። እንደዚህ ያደርጋል ብላ አልገመተችም። ከዛ በኋላ ጸብ ሲፈጠር ወይንም ደግሞ ክርክር ሲመጣ እነሱ ያቀረቡላትን ጥያቄ መመለስ ሲያቅታት ግን ይሄ ሕግና ስርዓት የሌለው ሰው፣ ፈጣሪን የማይፈራ ሰው ጉዳት አድርሶባት በመኪና ነድቶ ራቅ ያለ ቦታ ወስዶ ጣላት። በሱ አስተሳሰብ ከዚህ በኋላ ቃል ኪዳን የምትባል ሰው በሕይወት የለችም፣ አትገኝም፣ ሚስጥሩ አብሮ ይደበቃል ብሎ ነበር ያሰበው። ታዲያ ቃል ኪዳን ከጠፋች በኋላ ሌላ ነገር ምን አደረገ?
እርግጥ ይሄንን ወንጀል ሲፈጽም የቃል ኪዳን አክስት ወይንም ህጋዊ የትዳር አጋሩ የለችም አጠገቡ፣ ሚስቱ ማለት ነው። ብቻውን ያደረገው ግን እቤት ገባና ነገራት እውነቱ። ተባበረችው። ደም የነካ ሹራብ፣ ደም የነካ ጫማውን፣ ደም የነካ ሸሚዙን፣ ደም የነካ የተለያዩ መኪና ውስጥ የነበሩ እቃዎችን ብቻ ሳይሆን ስለቱን ጭምር ደበቀችለት። ቤቱ ሲፈተሽ ተገኘ። በኋላ ላይ ተባበረችው፣ ዝም አለች። እሷ ሚስጥሩ ከሚወጣ፣ የባሏ ሚስጥር ከሚወጣ የእህቷ ልጅ ነፍስ ቢጠፋ ምንም አልመሰላትም። የታለች አለች ተረፈችን ብላ check አላደረገች። ጭራሽ የቃል ኪዳን ህይወት ሳያሳስባት እንደገና የሌላ ሰው divert አርጋ attention ኑን የሁሉን ሰው ምን ለማድረግ ፈለገች? ሰው ለመወንጀል ወሰነች። የእሷ ባል በሰራው ወንጀል እነዚህን ወጣት ልጆች እነሱ ናቸው እያለች እነሱ እንዲወቀሱ፣ እነሱ ተጠያቂ እንዲሆኑ ለማድረግ ሞከረች። የሚያሳዝነው ነገር እንግዲህ በአካል ቀርባ ፍቅረኛዋን ወቅሳለች አይደል? ሌላስ ምን ታደርጋለች? በስልክ ደግሞ እየደወለች፣ በሌላም ሰው እያስደወለች የአከራይዋ ልጅ እዩ፣ የአከራይዋ ልጅ ይወዳት ነበር፣ የፍቅር ጥያቄውን አልተቀበለችም እያለች ትቀምማለች። ይሄንን የሚያደርጉት ባልና ሚስት አብሮ ተቀምጠው ቁጭ ብለው ነው። ለምን? ያቺ ከህፃንነቷ እናሳድጋታለን ብለው ካመጧት ጊዜ ጀምሮ ባልየው ሲፈጽማት የነበረችውን ወንጀል ለመደበቅ ብቻ። ነገር ግን ሁሉም ከተጠያቂነት አልዳኑም፣ አልተረፉም። ባልየው የተባበረችው ሚስት በውሸት ጥቆማ በመስጠት፣ ወንጀልን ለመደበቅ በመተባበር በተለያየ ወንጀል ተጠርጥረው ጥፋተኛ ከተባሉ በኋላ የሚገባቸው ቅጣት ተቀብለው ባልና ሚስት ወደ ማረሚያ ቤት ሄዱ ማለት ነው። ቃል ኪዳንስ ቀላል የማይባል ጉዳት ነው የደረሰባት። ለማገገም ብዙ ጊዜ ነው የፈጀባት። ግን ከምትወደው ፍቅረኛዋ ጋር በህጋዊ መንገድ ተጋቡ። ባልና ሚስት ሆኑ በሰላም ኑሯቸውን ቀጠሉ ማለት ነው። ሌላው በዚህ ታሪክ ላይ የፖሊስን የምርመራ ሂደት መረጃን በማምታታት፣ በመዋሸት እንዲሁም ደግሞ ወንጀልን ለመደበቅ ስለሞከረ፣ ጥፋተኛ ሊደብቅ ስለሞከረ፣ የምርመራ አካሄዱን ሊያዛባ ስለሞከረ ተጠያቂ የሆነውና ቅጣት የተቀበለው ማን ነው? የአከራይዋ ልጅ ነው። የአከራይዋ ልጅ ፍቅረኛዋን ስለሚጠላው ብቻ መጥቶ በር ከፍቶ እሱ ይዟት እንደሄደ ተናግሮ ነበር፣ ግን ውሸቱን ነው። በእርግጥም ሰው መጥቶ ቃል ኪዳንን ጠርቷታል። ነይ አናግሪኝ ብሎ የጠራት ማን ነው? የአክስቷ ባል ነው። የአክስቷ ባል መጥቶ መኪና ውስጥ ስትገባ እኮ አይቷል ይሄ ግለሰብ የአከራይዋ ልጅ። ውሸቱን ግን ምን አለ? ፍቅረኛዋ ነው አለ። ለምን? ስለሚጠላው ብቻ። ይሄ ሰው እንግዲህ የዋሸው ውሸት ዋጋ አስከፍሎታል፣ ተጠያቂ አድርጎታል። ከዚህ ታሪክ ውስጥ በሰላም ምንም ሳይነካካ ያለምንም ችግር በውሸት ተወቅሶ ግን ነፃ ሆኖ የወጣው የሚወዳት ፍቅረኛዋ ብቻ ነው። ህይወቱን በሰላም የቀጠለው ከእሷ ጋር እሱ ነው ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳው በርካታ ሀሳቦች አሉ። የዛሬን የቃል ኪዳንን ታሪክ ተመልክተን እንግዲህ ልብ የምንላቸው የተለያዩ ሀሳቦች መካከል አንዱ ምንድን ነው? ምን ያህል ሰዎች ወንጀለኛን ደብቀው ይኖራሉ? በርካታ ሰው አሳዛኝ በሆነ ሁኔታ ወንጀለኛን ወይንም ደግሞ ወንጀል የሰራን ሰው ደብቆ ሸሽጎ ይኖራል። ለምን? ያን ሰው ስለሚወደው፣ ያን ሰው ስለሚያከብረው፣ ከአጠገቡ እንዲርቅበት ስለማይፈልግ ወንጀል መስራቱን አይናገርም። ወንጀል የሰራን ሰው መደበቅ የሚያስከትለው ብዙ ጣጣ አለ። ለምሳሌ በዚህ ፕሮግራም ስናዘጋጅ እኮ የተመለከትናቸው ብዙ አሳዛኝ ነገሮች አሉ። ወንጀል የሰራ ሰው አጠገብ ያሉ ሰዎች፣ አንዲት እናት ልጃቸው አሰቃቂ በሆነ ሁኔታ የሰው ነፍስ አጥፍቶ፣ ዳኛዋ ሴት ነበረች። መጡ ዳኛ ፊት ምን አሉ? አትፍረጅበት ልጄን ብለው ለመኗት። ልጃቸው ላይ ያቺ ዳኛ እንዳትፈርድ መሬት ላይ እየተንከባለሉ ፍርድ ቤት ውስጥ ይለምናሉ። ለምን? ያ ልጅ እኮ አሰቃቂ በሆነ ሁኔታ በጣም ዘግናኝ በሆነ መንገድ ነው የሰው ነፍስ ያጠፋው። ለእኚህ እናት ግን ልጃቸው ነው። ስለዚህ እሳቸው ልመና ገቡ። አትፍረጅበት ወይንም ደግሞ ፍርዱን አቅልይለት እያሉ ይለምናሉ። ለዚህ ነው አንድ ወንጀል የሚሰራ ሰው ወንጀል ከመስራቱ በፊት፣ ሰውን ከመጉዳቱ በፊት፣ የሰው ነፍስ ከማጥፋቱ በፊት፣ በተለያየ መንገድ ሰውን ከመንካቱ በፊት ቢያንስ ቢያንስ የሚወዱትን ሰው ይመልከቱ። ከጎናቸው ያለውን ሰው ይመልከቱ። የሚጎዱት ያንን ሰው ብቻ አይደለም፣ ከጎናቸው ያለ የራሳቸውን ሰው ይጎዳሉ። አሁን ያነሳናቸው እናት እኮ ለእሳቸው ልጃቸው ነው። እሳቸው ምንም ቢያደርግ የወለዱት ልጃቸው ነው፣ ይወዱታል። ስለዚህ ምን አደረጉ? እያለቀሱ ለመኑ። ይሄ ልጅ ያነዛን ሰዎች ነፍስ ከማጥፋቱ በፊት መጠየቅ ይችል ነበር። በዛሬው ፕሮግራማችን ላይ እንደ ምሳሌ ያነሳ ነው እንጂ ይህች ሴት እኮ የዛሬዋ ባለ ታሪካችን የቃል ኪዳን አክስት ደግሞ ባሏ በገዛ ቤቷ የእህቷን ልጅ እየደፈረ አምነዋለች። የእሱን ወንጀል ለመደበቅ ምንድን ነው ያስገደዳት? ጭራሽ ተባባሪ ለመሆን ነፍሷ እስኪጠፋ ድረስ እንድትተባበር ያደረጋት ነገር ምንድን ነው ተብላ መጨረሻ ላይ ስትጠየቅ ግን ምን አለች? ተሳስቼ ነው አለች። መሳሳቷን አመነች። ስህተት እንደተሳሳተች ተናገረች። ለምንድን ነው የምትሳሳችው ስትባል በየጊዜው ያሳምናታል። በየጊዜው የሚነግራት ነገር እሱን እንድትቀበለው የሚያረጋት ነገር ነው። ምክንያቱም ሁሌ ነው የሚያገኛት፣ አብሮ ነው የሚኖሩት አይደል? ጠዋትና ማታ ጠዋትና ማታ ይሄንን ነገር ከውስጡ የሚወጣው ነገር የእሷን ልብ የእሷን ጭንቅላት የሚቆጣጠር ነገር ነው። ለዚህ ነው አንዳንድ ሰዎች አጠገባችን ሲኖሩ ወንጀልም እየሰሩ ወንጀልም ባይሰሩ አጠገባችን ቁጭ ይሉና የሚነግሩን ነገር ትክክል አይደለም እኮ ውስጣችን ያውቃል። ግን የሚነግሩን ነገር በጣም አሳማኝ ከመሆኑ የተነሳና ውሸት ሲደጋገም እውነት ይሆናል ይባላል አይደል? የሚደጋግሙት ውሸት የእነሱን ውሸት እንድንቀበል የራሳችን የሚነግረንን እውነት ደግሞ እንዳናምን ስለሚያደርገን ጥንቃቄ ማድረግ መቻል አለብን። ለምንድን ነው ጥንቃቄ የምናደርገው ብለን ያየን እንደሆነ እነዛ ሰዎች ወንጀልም ሰርተው በሰላም የምንኖረውን ሰዎች እጃችንን መጥፎ ነገር ውስጥ ሊነክሩት ይችላሉ። ታዲያ አታላይ ሰዎች አድርገው አንድ ነገር መጥፎ ነገርን ሰርተው እኛን ግን በተለየ መንገድ ወይንም ደግሞ በራሳቸው በማይሆን በግራው መንገድ እንድናምንና እንድንቀበል የሚያደርጉን ነገር በምንድን ነው? በየዋህነታችን ነው። ውስጣችንን ማመን ትተን እነሱን ስለምናምን ነው። እዚህ ጋር ነጭ ሆኖ አንድ ነገር ቀለሙ ወይንም ደግሞ ጥቁር ሆኖ ወይንም ቀይ ሆኖ አይናችን እያየ ነጩን ጥቁር ነው ብሎ የሚያሳምኑን ሰዎች ይኖራሉ አንዳንዴ አይደል? ከደግነታችን እነዛን ሰዎች ከማመናችን የተነሳ እያየነው እኮ ነው ያን ነገር ግን እንደዚህ ነው ብለው ሲነግሩን እናምናለን። ዋጋ ያስከፍለናል። ውስጣችንን ማመን መቻል አለብን። ራሳችንን ማመን መቻል አለብን። ራሳችንን መቀበል መቻል አለብን። አለበለዚያ እንደነዚህ አይነት ሰዎች ወንጀል ውስጥ ይከቱናል ብቻ አይደለም፣ ወንጀል ውስጥ ካልከተቱንስ ዘመናችንን ይበሉታል። የውሸት የኛ ያልሆነ ህይወት ይሰጡናል። የኛ ያልሆነ ማንነት ሰጥተውን እነሱ በሚመሩ መንገድ እንሄዳለን። የዛሬዋ ባለታሪካችን የቃል ኪዳን አክስት እኮ ልትሄድ የማይገባትን መንገድ ነው የሄደችው። ገና አክስቷ የእህቷ ልጅ መደፈሯን ወይንም ደግሞ ቃል ኪዳን መደፈሯን የሰማች ቀን መቆም ነበረባት አይደል? ማስተካከል ነበረባት። የዛን ቀን መወሰን ያለባትን ወስና ማረም ያለባትን ማረም የነበረባት። እሱ ግን ምን ያህል መንገድ እንደወሰዳት መመልከት ነው። አጭበርባሪ ሰዎች፣ አታላይ ሰዎች፣ ፈጣሪን የማይፈሩ ሰዎች ካጠገባችን ሲገኙ የሚያደርጉን ነገር መጀመሪያ ብዙ ነገር ውስጥ ይከቱናል። ዘመናችንን ይበሉታል። ጸጋችንን፣ በረከታችንን፣ ፈጣሪ የሰጠን ነገር ይበሉትና በስተመጨረሻ ወንጀል ውስጥ ሲገቡ እጃችንን ይዘው ወንጀል ውስጥ ሊያስገቡን ስለሚችሉ በእነሱ ከመታለል በእነሱ ውሸት ውስጥ ሆነን ራሳችንን እውነታችንን የውስጣችንን የሚነግረንን ነገር ከመካድ መጠንቀቅ መቻል አለብን። ምክንያቱም ወንጀል ውስጥ ሲገቡ ይዘውን ይገቡና ተጠያቂ ያደርጉናል። የዛሬ ባለታሪኮቻችን ትልቅ ምስክሮች ናቸው ለዚህ። ሌላ እዚህ ጋር የምንመለከተው የአከራይ ልጅ የተባለው ልጅ ነው። በእርግጥ አዎ ቃል ኪዳንን ወዷታል፣ የመውደድ መብት አለው። የመውደድ መብት አለው ሲባል ግን በግድ ፍቅረኛው እንድትሆን ማስገደድ አይችልም ብለን እናምናለን። እሱ እንግዲህ ብዙ መንገድ ሄዷል አይደል? ተንኮለኛ ነው። መብራት እንዲጠፋባቸው ያደርጋል። የቃል ኪዳን ዕቃ ሲሆን አውርዶ ይጥላል። ብዙ ነበር የሚያንገላታት። ለምን? የእሱን የፍቅር ጥያቄ ስላልተቀበለች። እንደዚህ የሚያደርጉ ሰዎች አሉ ብዙ። በግል ህይወታችን ገጥሞን ያውቃል። ደፋሮች ናቸው። ነገር ግን ቃል ኪዳን ካጠገቡ መራቅ ነበረባት። እንዳትርቅ ያደረጋት ነገር ምንድን ነው? ያ ቤት ለቃል ኪዳንና ለጓደኛዋ የተመቻቸው በምንድን ነው? በዋጋው ነው። እንደገና ደግሞ የተከበረ ግቢ የምንለው አይነት ነገር ስለሆነ ነው። ውስጥ ያለውን ልጅ ያወቀ የለማ። ውስጥ ያለውን የሚሰራውን ተንኮል እንዴት እንደሚያስቸግራት ያወቀ የለም። ይሄ ልጅ እድሉን ቢያገኝ ብዙ ነገር ሊያደርግ ይችል ነበር የሚሉ ሰዎች አሉ። ግን እዚህ ጋር መመልከት ያለብን ቃል ኪዳንን ቀላል የማይባል አመት ነው አይደል ያንገላታት። አንዳንድ ጊዜ መብታችን ሲነካ፣ ሰው በቃላት ሲናገረን፣ መብታችንን አሁን እንደዚህ ያጠበችውን ልብስ እያወጣ ሲጥልባት፣ መብራቱን ሲቆርጥባት፣ የተለያየ ነገር ሲያደርግ መብታችንን እየተነካ እያየን ግን ደግሞ ችግራችንን ለመሸፈን ስንል ዝም እንላለን አይደል? የፈለገ ነገር ይምጣ፣ ለምን የፈለገ አይነት ቤት ውስጥ አይሆንም፣ መሄድና መውጣት ነው የነበረባቸው ከዛ ውስጥ። ለዚህ ነው ስንቶቻችን ለእኛ ምቹ ያልሆነ በጣም አስቸጋሪ የሆነ ሁኔታ ቢሆን፣ በተለይ እንደ ሴት ልጅ ህይወቷ ስጋት ውስጥ ካለ፣ ህይወቷ የሚያስፈራ ነገር ውስጥ ካለ፣ የምትጠራጠረው ነገር ካለ፣ ጉዳት የሚያደርስባት ነገር አጠገብ ስራ ይሁን መኖሪያ ቤት ይሁን የፈለገ ነገር ይሁን ወይንም ደግሞ መንገድ ላይ የምትሄድበት መኪና ይሁን፣ ለእሷ ለህይወቷ የሚያሰጋት ጥቃት ይደርስባታል ተብሎ የሚታሰብበት ቦታ ከሆነች የመጀመሪያ የሚቀድመው ራስን ማዳን ነው። ሴቶች እህቶቻችን በኑሮ ምክንያት ለምሳሌ ዛሬ ባለታሪኮቻችን እንደተመለከትነው የሚከፍሉት ገንዘብ ስለሌላቸው የሚኖሩበት ቤት እየተሰቃየችን ቢሆን ለመኖር መርጣለች። በተመሳሳይ አይነት ወይንም ደግሞ በተለያየ አይነት ሁኔታ ጉዳት እየደረሰባቸው ችዬ ልኖር ብለው የሚኖሩ እህቶቻችን ልብ ማለት ያለባቸው አንድ ነገር አለ። እንደ ቃል ኪዳን የሆነ ቀን ጉዳት የሚያደርስባቸው ሰው አጠገባቸው ሊመጣ ይችላል። እንደ ቃል ኪዳን ሁል ጊዜ እየተበደልን እየተጎዳን የሆነ ሰው የሆነ ነገር እያደረገን ደግሞ አጠገባችን ያለ ሰው ነው፣ ከሩቅ የመጣ ሰው አይደለም። ዝም ብለን የምናይ ከሆነ የሆነ ቀን ሊመለስና ሊስተካከል የማይችል ጉዳት ሊያደርስብን ስለሚችል በፍጥነት እንደነዚህ አይነት ነገር የሚያደርስብን ሰው ለፖሊስ ሄደን ማሳወቅ መቻል አለብን። ዝምታ ጉዳትን ያመጣል። ራሳችንን ማዳን አለብን። ከኛ የሚበልጥ ነገር የለም። የኑሮ ሁኔታ ነው፣ እንደዚህ ስለሆነ ነው ብለን ምክንያት እንሰጣለን አይደል? ብዙ ሴቶች እህቶቻችን በኑሮ ምክንያት ነው፣ በዚህ ምክንያት ነው፣ በዚህ ምክንያት ነው እያሉ ግን ራሳቸውን ያጡበት አጋጣሚ ቀላል ስላልሆነ ሴቶች እህቶቻችን ልብ ማለት ያለባቸው ነገር ምንድን ነው? ጉዳት የሚያደርስባችሁ፣ በቃላት ያልሆነ ነገር የሚናገራችሁ፣ የትኛውንም መብታችሁን የሚነካ ነገር ስትመለከቱ ሂዱና ለፖሊስ ጥቆማ ስጡ። ቃል ኪዳን እዚህ ጋር የተመለከትነው ነገር አንደኛ የአክስቷ ባል ሲነካት ሄዳ አልተናገረችም። ለምን? ፈርታ። ሁለተኛ የአከራይዋ ልጅ ሲያንገላታት ሄዳ አልተናገረችም። እንኳን ለሌላ ሰው የራሱ እናት እንኳን ይሄን ነገር አያውቁም። ለምንድን ነው? ፍርሃት፣ ጎጂ ባህል፣ ጎጂ ልማድ ነው። ይሄ ትክክል አይደለም። እጅግ በጣም ጎጂ የሆነ ልማድ ነው። አንድ ሰው ሲነካ፣ ሴት ልጅ ገና ያልፈለገችው ነገር በእሷ ላይ ሲደረግባት እንደ አምቡላንስ ነው መጮህ ያለባት። ዝም ማለት የለባትም። ለህግ አካላት ማሳወቅ መቻል አለባት። መብቷ እየተነካ እንደሆነ እዚህ ጋር መግለጽ መቻል አለባት። ምንም የሚታፈር ነገር የለውም። እሱ ሲያደርገው ክፉን ነገር ያላፈረ እሷ የምታፍርበት ምክንያት ስለሌለ በተለይ በዚህኛው ክፍለ ዘመን በየትኛውም የኑሮ ሁኔታ ላይ ያለች ሴት ልጅ መብቷ ሲነካ፣ ሴትነቷ ሲጣስ ስታይ ሄዳ ለፖሊስ መናገር፣ ያንን ግለሰብ ፍርድ ቤት አቁማ ማስፈረድ ህጋዊ መብቷ ስለሆነ ይህንን ማወቅ መቻል አለባት፣ ማድረግም አለባት። በየትኛውም አጋጣሚ እህቶቻችን ያልሆነ ነገር ጥቃት ሲደርስባቸው ሲነኩ ስናይ መተባበር መቻል አለብን። ይሄን የምንተባበረው ደግሞ ወንዶችም ሴቶችም ነን። ምክንያቱም ይሄ የሰውኛ ግዴታችን ነው። ሁላችንም ብንሆን አጠገባችን ሴት ልጅ ስትነካ፣ ሴት ልጅ ያልሆነ ነገር ስትደረግ ከተመለከትን ዝም ማለት የለብንም። ምንድን ነው የምትደረገው ነገር ወይንም ደግሞ ምንድን ነው የሚደርስባት ጉዳት? ግዴታ መደብደብ፣ መደፈር ምናምን አይደለም። ሴትን ልጅ መንገድ ላይ የሚሆን ቤት ውስጥ፣ በመኪና ውስጥ የሚሆን በየትኛውም አይነት ሁኔታ፣ ግቢ ውስጥም ልክ እንደ ዛሬ ባለ ታሪካችን አከራይ ሆኖ ሊሆን ይችላል፣ ተከራይ ምናምን የተለያየ ነገር ሊሆን ይችላል። ትምህርት ቤት ውስጥም ማንም ሰው በቃላት ሴትን ልጅ እንደዚህ ነሽ አንቺ እንደዚህ ነሽ እያለ verbally abuse ሲያረጋት ከተመለከትን መናገር አለብን፣ ማስቆም አለብን። ይህንን እንደ ባህላችን ነው መውሰድ ያለብን። Abuse ማድረግ አይችልም። ማንም ሰው ሴትን ልጅ መስደብ መብት የለውም። በጡንቻ ስለበለጠ በጉልበት ትልቅ ስለሆነ ሚዛን ለማንሳት ነው እንጂ የሚጠቅመው ሴትን ለመናገሪያ አይደለም። ጉልበት ኪሎ ለማንሳት ነው። ሌላ ምን ጥቅም አለው ጉልበት? ስራ ለመስራት ነው፣ ለመሸከም ነው የሚጠቅመው አይደል? ያንን ጉልበት ተጠቅሞ አንድ ሰው ሴትን ልጅ የመናገር መብት እንደሌለ ሁላችንም ማስረዳት መቻል አለብን። ይሄ የሁላችንም ግዴታ ነው። ማንም ሰው ሴትን ልጅ መንገድ ላይ ሲሳደብ፣ መንገድ ላይ ክፉ ነገር ሲናገር፣ አሳፋሪ ነገር ሲናገራት ስንመለከት ትምህርት ቤት ውስጥ ይሁን ስራ ቦታ ይሁን የትም ቦታ ይሁን ሴት ልጅ ሰው ሲናገራት ካየን ጸጥ ብለን ማለፍ የለብንም። ይህንን ልማድ ካደረግን እኮ ሁሉ ሰው ተከባብሮ የሚኖርበት አይነት ሁኔታ ነው ያለው። አንዳንዶቻችን ህፃናት ልጆች መንገድ ላይ ሲለከፉ እያየን ዝም ብለን እንሄዳለን አይደል? አንዳንዴ አቅምን ከማጣት ማለትም የመናገር ጉልበት ከማጣት እንጂ ማንም መናገር የሚያቅተው የለም። አንገታችን እንደዚህ እንደዚህ እያልን ብለን እንሄዳለን። አዝነን ነው፣ ሌላ ነገር አይደለም። ይሄንን ግን ማስቆም መቻል አለብን። ሴቶች ህፃናት ልጆች በ10ዎቹ እድሜ ልክ እድሜ ውስጥ ያሉ ትንንሽ ልጆችን ጭምር መኪና አቁመው የሚለክፉ ወንዶች ስናይ ልናሳፍራቸው ነው የሚገባው። ማሳፈር ነው ያለብን። ታርጋቸውን ይዘን ለፖሊስ መስጠት ነው ያለብን። ምክንያቱም ይሄ ተገቢ አይደለም። ሴትን ልጅ መናገር፣ ሴትን ልጅ መልከፍ፣ ሴትን ልጅ መሳደብ ወንጀል ነው፣ ያስጠይቃል። በተለይ በተለይ 18 ዓመት ያልሞላቸውን ሴቶች ይህንን ማድረግ ሁለቴም አይታሰብበትም። ወዲያውኑ በህግ ፊት ተጠያቂ የሚያደርገው። ይህንን ባህላችንን እያሳደግን ከሄድን ጥሩ ባህላችን ነው። ጎጂ ባህላችን ምንድን ነው? መደበቅ፣ መዋሸት፣ ዝም ብሎ መሄድ ሲሆን ጠቃሚ ባህላችንን እያጎለበትን ወይም እያሳደግን ስንሄድ ማንም ሴት በነፃነት ወጥታ የምትገባበት ሰላማዊ የሆነ ቦታና አገር ይኖረናል ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።